ነቢዩላህ ኢብራሂም ዓለይሂ ሰላም። ነቢዩ ኢብራሂም ዓለይሂ ሰላም ከረሱላችን ሙሐመድ ሰለላሁ ዐለይሂ ወሰለም በኋላ በልቅና ሁለተኛ ደረጃ የያዙ ናቸው። ለዚህም ነው በሰላታችን ተሸሁድ ስንቀራ በረሱል ሰለዋት ስናወርድ የነቢዩ ኢብራሂምን ዓለይሂ ሰላም ስም የምንጠቅሰው። በአኺራም ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኋላ የጀነት ልብስን የሚለብሱ እሳቸው ናቸው። ረሱላችን ዓለይሂ ሰላምና እሳቸው በጣም ይመሳሰላሉ። ካዕባን ለሁለተኛ ጊዜ የመገንባት ክብርንም አላህ ሰጥቷቸዋል። ነቢዩ ኢብራሂም ዓለይሂ ሰላም በቁርአን ውስጥ ከ50 ጊዜ በላይ ተጠቅሰዋል። በሱረቱል በቀራ 15 ጊዜ ተጠቅሰዋል። ኢብራሂም የሚለው ስም የአረብኛ ቃል ሳይሆን ሱሪያንያህ ነው። ትርጉሙም አቡን ረሒም፣ አዛኝ አባት ማለት ነው። እንዲሁም ኸሊል ወይም ኸሊሉላህ በመባል ይታወቃል። ትንታኔው ደግሞ በልባቸው የአላህ ውዴታ ሙሉ በሙሉ የሰፈነ፣ ለአላህ ሱብሓነሁ ወተዓላ ያላቸው ውዴታ ሙሉእ ነው ማለት ነው። ለአላህ ካላቸው ፍራቻ የተነሳ ከሩቁ የልባቸው ትርታ ይሰማ ነበር። አቡ ዲፋን በመባልም ይታወቁ ነበር። ይህንን ስም ያገኙበት ምክንያት በጣም እንግዳን ማስተናገድና ማብላት ስለሚወዱ ነበር። ብቻቸውን በልተው አያውቁም። ቤታቸው የሚያበሉት እንግዳ ከሌለ እስከ 4 ኪሎ ሜትር መንገድ ላይ በመጓዝ እንግዳ ይፈልጉ ነበር። አንድ ቀን እንግዳ ፍለጋ ወጥተው ወደ ቤታቸው የሚያመጡት ሰው አጡ። ቤታቸው ሲመለሱ አንድ ሰው አገኙ። እሳቸውም በአግራሞት እየተመለከቱ ያለኔ ፈቃድ እንዴት ቤቴ ገባህ ሲሉት የዚህ ቤት ፈጣሪ ሲላቸው መላኢካ መሆኑን አወቁ። ማነህ ሲሉት የሞት መላኢካ ነኝ፣ ይኸውም የአላህ ኸሊል እንደሆነ ልነግር ነው አላቸው። ይህን ሲሰሙ እንዲህ ብለው ተማጸኑ። እባክህን ማን እንደሆነ ንገረኝ፣ የፈለገው ሩቅ ሀገር ቢሆን እንኳን እሄዳለሁ፣ እስከ ለተሞቴ ድረስ አልለየውም አሉት። መላኢካውም ይህ ባሪያ እኮ አንተ ነህ አላቸው። እሳቸውም ጠየቁት፣ ይህንን ማዕረግ በምንድን ነው ያገኘሁት? ለሰዎች ትሰጣለህ እንጂ ከእነርሱ አትከጅልም፣ አትወስድም ብሎ መለሰላቸው። ለመጀመሪያ ጊዜም የተገረዙት ነቢይ ኢብራሂም ዓለይሂ ሰላም መሆናቸውን ኢማሙል ቁርጡቢ ተናግረዋል። ነቢዩ ኢብራሂም ዓለይሂ ሰላም አንዳንድ ነገሮች በማድረግ የመጀመሪያ ናቸው። እንዲሁም መጀመሪያ ከአፍ በላይ ያለውን ጺማቸውን ሻሪብ ያሳጠሩና በስለት ብረት የብልታቸውን ጸጉር የላጩት እሳቸው ነበሩ። ነቢዩ ኢብራሂም ዓለይሂ ሰላም የአባታቸው ስም አዘር ሲሆን የዘር ግንዳቸው ወደ ሳም ኢብኑ ኑህ ዓለይሂ ሰላም ይመለሳል። የኢራቅ ከተማ የሆነችው ባቢል የነቢዩ ኢብራሂም ዓለይሂ ሰላም ውልደት ቦታ ነበረች። የባቢል ሰዎች በጣም የተትረፈረፈና የተንደላቀቀ ኑሮ ይኖሩ ነበር። ግን የአላህን ጸጋ በመካድ ጣዖታትን ይገዙ ነበር። በሌላ አካባቢ ይገኙ የነበሩት ደግሞ ፀሐይ፣ ጨረቃና ሰባት ከዋክብቶችን ይገዙ ነበር። ሌሎቹም እንዲሁ የፀሐይ፣ የጨረቃና የከዋክብት ቅርጽ የነበራቸውን ጣዖታቸውን በመስራት ይገዟቸው ነበር። በዛን ጊዜ ኑምሩድ ኢብን ከነዓን የሚባል አምባገነን ንጉስ ያስተዳድራቸው ነበር። ስልጣኑም ተስፋፍቶ ዓለምን በአጠቃላይ ካስተዳደሩ ንጉሶችም አንዱ ነበር። ኑምሩድ ያለውን ስልጣንና የህዝቦቹን መሀይምነት ሲያይ ጌትነትን ተጣርቶ ተገዙኝ አላቸው። በዚያ በጨለማ ዘመን ነበር ነቢዩ ኢብራሂም ዓለይሂ ሰላም የተወለዱት። በነቢዩላህ ኑሕና በነቢዩላህ ኢብራሂም ዓለይሂ ሰላም መካከል የነበሩት ነቢያት ሁድና ሷሊሕ ብቻ ነበሩ። ነቢዩ ኢብራሂም ዓለይሂ ሰላም የመወለጃቸው ጊዜ ሲቃረብ ጠንቋዮች ለኑምሩድ እንዲህ ይሉታል፣ በዚህ በዚህ ዓመትና ቀን ኢብራሂም የሚባል ልጅ ይወለዳል። ይህ ሰው ግዛትህን ይበታትንብሃል፣ እንዲሁም ጣዖቶችን ይሰባብራል። ኑምሩድ ያሉት ወቅት ሲቃረብ እርጉዝ የተባለች ሴት ሁሉ እንድትታሰርና ስትወልድ ወንድ ከሆነ እንዲገደል አዘዘ። የአላህ ነገር ሆነና የነቢዩ ኢብራሂም ዓለይሂ ሰላም እናት ስትቀር ሁሉም እርጉዝ ሴቶች ታሰሩ። እናታቸው እርግዝናዋ ብዙም አያስታውቅባትም ነበር። አንድ ቀን የነቢዩ ኢብራሂም ዓለይሂ ሰላም እናት መውለጃዋ ሲቃረብ ስትወልድ ቀላል እንዲሆንላት ጣዖቶችን ለመለመን ትሄዳለች። ጣዖቶች ወዳሉበት ስትገባ በሆዷ ላለው ነቢይ ክብር ሲባል ጣዖቶቹ ተደፉ። ይህን ስታይ ደንግጣ ልትወጣ ስትል ኑምሩድ ከጠባቂዎቹ ጋር ይመጣል። ኑምሩድ እርጉዝነቷን ሲመለከት እሰሯት ለማለት ፋንታ ተዋት ትሂድ አላቸው። እሷም በድንጋጤ በፍጥነት ወደ ቤቷ ተመለሰች። አሁን ካሁን መጥተው ያስሩኛል ብላ እየተጨነቀች ሳለ አንድ መላኢካ መጥቶ ተከተይኝ ብሎ አንድ ዋሻ ውስጥ ወሰዳት። ዋሻ ውስጥ ስትገባ ለልጅ የሚያስፈልጉ ነገሮች ሁሉ ተሞልቶ አገኘች። አላህ ምጧን አቀለለላት።
በአሹራ ጁምዓ ማታ ነቢዩ ኢብራሂምን ወለደች። ሰይዱና ጅብሪልም የነቢዩ ኢብራሂም ዓለይሂ ሰላም እትብትን ቆረጡላቸው፣ ልብስም አለበሷቸው። ከዛም መላኢካው ወደ ቤቷ መለሳት እና ይህንን ክስተት ለማንም አትናገሪ አላት። ከ3 ቀን በኋላ የልጇን ሁኔታ ለማየት ወደ ዋሻው ስትሄድ ዋሻው በር ላይ አውሬዎች ታያለች። ልጄ ሞተ ብላ በድንጋጤ ሮጣ ስትገባ ነቢዩ ኢብራሂምን ከሱንዱስ የተሰራ አልጋ ላይ ቅባት ተቀብተው ነጭ ልብስ ለብሰው ታገኛቸዋለች። የዛኔ የሚጠብቀው ፈጣሪ እንዳለ አወቀች። እድሜያቸው ለመልእክተኝነት ሲደርስ አላህ ዋህይ ያወረደላቸው። መጀመሪያ ወደ እስልምና ከተጣሩት ሰዎች መካከልም አባታቸውን አዘርን ነበር። አባታቸው አዘር ጣዖትን የሚሰራና የሚሸጥ ነበር። ነቢዩ ኢብራሂም ዓለይሂ ሰላም ደከመኝ ሰለቸኝ ሳይሉ የአባታቸውን ክብር ጠብቀው በተረጋጋ ንግግር ወደ እስልምና በተደጋጋሚ ቢጠሯቸውም እስልምና ልባቸው ሊገባ አልቻለም። ይልቁንም አላህ በቁርአን እንዳሳወቀን የአባታቸው ምላሽ የነበረው ወደ እስልምና የሚጣሩትን ጥሪ ካላቆሙ በድንጋይ እንደሚወግሯቸውና እንደሚገሏቸው ነበር። ሆኖም የአባታቸው ድርቅና ሌሎቹን ወደ አላህ መጣራትን አልከለከላቸውም። በይበልጥ ለህዝቦቻቸው ከዋክብት፣ ጨረቃና ፀሐይ የሚቀያየሩ ተንቀሳቃሽ አካል የሆኑ ፍጥረቶች እንጂ ፈጣሪ እንዳልሆኑ ብዙ ጊዜ አስረዷቸው። አላህ የከዋክብት ፈጣሪ የፈጠረውን ፍጥረት እንደማይመስልና እንደማይቀያየር ነገሯቸው። ነገር ግን አንዴም ነቢዩ ኢብራሂም ዓለይሂ ሰላም ከዋክብትንና ጨረቃንም ሆነ ፀሐይን ተገዝተው አያውቁም። በአላህ ፈጣሪነትም ተጠራጥረው አያውቁም። ነቢዩ ኢብራሂም ዓለይሂ ሰላም የህዝባቸውን የከረረ አቋማቸውን ለመርታት ጥሩ አጋጣሚ ይፈልጉ ነበር። ሙሽሪኮች ከከተማ ወጣ ብለው በልዩ ሁኔታ የሚያከብሩት በዓልም ነበራቸው። ይህ ቀን ሲደርስ ካፊሮች ተሰብስበው ሲሄዱ ነቢዩ ኢብራሂም ዓለይሂ ሰላም ሲጠባበቁ የቆዩት እድልና ቀን ደረሰና ጣዖቶች ወደ ነበሩበት ቦታ አመሩ። ለጣዖቶቹ የቀረበውን ምግብ ሲያዩ በጣም ተናደው በማሾፍ አይነት አትበሉም እንዴ አሏቸው። በመቀጠልም ምን ነው የማትመልሱት አሏቸው። ከዛም ትልቁ ጣዖት ሲቀር አንድ በአንድ ሰባበሯቸው። ራሱን መጥቀም እንደማይችል ለማስረዳት ብለው ትልቁ ጣዖት ላይ መፍለጫውን አንጠልጥለው ሄዱ። ሙሽሪኮች ከበዓላቸው ዝግጅት ተመልሰው የጣዖቶችን መሰባበር ሲያዩ በጣም ተናደዱ። ይህ ክስተት እስከ ንጉሳቸው ኑምሩድ ጋር ደረሰ። ሁሉም ነቢዩ ኢብራሂም ዓለይሂ ሰላም እንደሆኑ ስለገባቸው እሳቸውን መበቀል ነበር የሚፈልጉት። ሁሉም ህዝብ በተሰበሰበበትና ንጉሱም ባለበት ፊት ለፊት ነቢዩን ኢብራሂም ዓለይሂ ሰላም አቀረቧቸው። ነቢዩ ኢብራሂም ይህን እድል በመጠቀም የሚገዙት ጣዖት እንኳን እነሱን ሊጠቅማቸው ራሱንም መከላከል እንደማይችል፣ መናገር እንደማይችል፣ ጌትነት የማይገባው እንደሆነ ለማስረዳት ማን እንደሰባበራቸው ትልቁን ጣዖት ጠይቁት መናገር የሚችል እንደሆነ አሏቸው። ነገር ግን ሙሽሪኮቹ የሚገዟቸው ጣዖቶች ምንም የማይሰሙና የማያዩ ምንም ነገር የማያውቁ እንደሆኑ በይበልጥ ቢረዱም እጅ መስጠት አልፈለጉም። እንደውም ጌቶቻችንን አረደብን በማለት ነቢዩ ኢብራሂምን ዓለይሂ ሰላም ለማቃጠል ብዙ የማገዶ እንጨቶችን መሰብሰብ ጀመሩ። እንጨቶቹን መሰብሰብ በይበልጥ ወደ ጣዖቶቹ ያቃርበናል ብለውም ያስቡ ስለነበር አንዲት ሴት እንኳ ታማ ከዳንኩኝ ኢብራሂም የሚቃጠልበትን እንጨት አሰባስባለሁ በማለት ስለት ገብታ ነበር። የሰበሰቡትን እንጨት ትልቅ ጉድጓድ ወይም ገደል ውስጥ በማድረግ አነደዱት። የእሳቱ መንደድና ከባድነት ከዚህ በፊት ታይቶም አይታወቅም። ነበልባሉ በጣም ኃይለኛ ስለነበር ነቢዩ ኢብራሂም ዓለይሂ ሰላም ማስገባት አልቻሉም። ወፍ ከላይ ብትበር ነበልባሉ ያቃጥላት ነበር። እንዴት እንደሚያስገቧቸው ግራ ተጋቡ። ሸይጣን በሰው ተመስሎ ሚጀኒቅ የሚባል መሳሪያ እንዴት እንደሚሰራ አሳያቸውና በዚህ ወንጭፉት አላቸው። ኸይዘን የሚባል አንድ ካፊር የሆነ ሰው መንጀኒቅ ሰራ። የአላህ ቁጣም በዚህ ምድር ላይ ያለ ወረደበት። ይኸውም መሬቷ ዋጠችው። ከዛም የነቢዩ ኢብራሂም ዓለይሂ ሰላም እጃቸውን አስረው እየጎተቷቸው ወደ ሚንጀኒቁ ወሰዷቸው። ነቢዩ ኢብራሂም ዓለይሂ ሰላም ሲወስዷቸው በተረጋጋ መንፈስ እንዲህ እያሉ ነበር። لا إله إلا أنت سبحانك لك الحمد ولك الملك لا شريك لك። በሚንጀኒቅ ሲወነጭፏቸው ደግሞ ሐስቡነላህ ወኒዕመል ወኪል ብለው ነበር። በአላህ ፍቃድ ያ አስፈሪ እሳት የታሰሩበትን ገመድ እንጂ እሳቸውን ምንም አላቃጠላቸውም። ሰዎችም ከሩቅ ይከታተሉ ነበር። ነቢዩ ኢብራሂም ዓለይሂ ሰላም መሞታቸውን ምንም ሳይጠራጠሩ ወደ የቤታቸው ሄዱ። ከተወሰኑ ቀናት በኋላ ኑምሩድ እሳቱን እየጎበኘ እያለ እሳት ውስጥ ሁለት ሰዎችን ይመለከታል። ሁለቱም ነቢዩ ኢብራሂም ዓለይሂ ሰላምን ይመስላሉ። በጣም ደንግጦ ኢብራሂምና ሌላ እሱን የሚመስል ሁለተኛ ሰው አይቻለሁ፣ ተመሳስሎብኝ ይሆን?
በድጋሚ ወጥቼ የማይበት ረዥም ግንብ ሱርልኝ አላቸው። ግንቡ ላይም ወጥቶ ሲመለከት ነቢዩ ኢብራሂም ዓለይሂ ሰላም አዲስ ልብስ ለብሰው ምንጣፍ ላይ ተቀምጠው አያቸው። ንምሩድ ተገርሞ እንዲህ ብሎ ተጣራ፣ ኢብራሂም መምጣት ትችላለህ? እሳቸውም አዎ አሉ። ደግሞ ተጣራ፣ እሳት ውስጥ ከቆየህ እቃጠላለሁ ብለህ ትፈራለህ? አይ አልፈራም ብለው ከእሳቱ ወጡ። ንምሩድም በጣም ተገርሞ ስለነበር ጥያቄውን ቀጠለ። አጠገብህ የነበረው ሰውዬስ ማን ነው? ብቸኝነት እንዳይሰማኝ አላህ የላከልኝ የጥላ መላኢካ ነው ብለው መለሱለት። እሳት ውስጥ እያሉ የቀየሩት ልብስ ሰይዱና ጅብሪል ከጀነት ያመጡት ነበር። ከብዙ ዓመታት በኋላ ይህን ልብስ ለልጃቸው ለሰይዱና ኢስሐቅ አለበሷቸው። ኢስሐቅ ደግሞ ለልጃቸው ያዕቁብ፣ ሰይዱና ያዕቁብ ደግሞ በትንሽዬ ዕቃ አድርገው በነቢዩ ዩሱፍ ዓለይሂ ሰላም አንገት ላይ አንጠለጠሉት። እንደዚህ የሚያስገርም ሙዕጂዛን አይተው ጥቂት ሰዎች ነበር እስልምናን የተቀበሉት። ታዲያ አማኞቹም ለሕይወታቸው ስለሚሰጉ እስልምናቸውን ይደብቁ ነበር። ነቢዩ ኢብራሂም ዓለይሂ ሰላም በህዝባቸው ተስፋ ሲቆርጡ በአላህ ትዕዛዝ ወደ ፊልስጢን ተጓዙ። የተጓዙትም ከሚስታቸው ሳራህና ከነቢዩላህ ሉጥ ጋር ነበር። ነቢዩላህ ሉጥ የነቢዩ ኢብራሂም የወንድም ልጅ ሲሆኑ በዚያን ወቅት ገና የመልእክተኝነትን ማዕረግ አላገኙም ነበር። ሻም ሀገር ከሄዱ በኋላ ነው ሉጥ ዓለይሂ ሰላም ለሰዶም ነዋሪዎች ነቢይ ሆነው የተላኩት። አላህ የፈለገላቸውን ያክል በፊልስጢን ከኖሩ በኋላ ኃይለኛ ድርቅ ተከሰተ። የዛኔ ከሚስታቸው ሳራህ ጋር ወደ ግብጽ ሀገር ተጓዙ። በዚህን ጊዜ የነበረው የግብጽ ሀገር ንጉስ በጣም መጥፎ ባህሪ ነበረው። ያገቡ የሚያምሩ ቆንጆ ሴቶችን ሲያገኝ ይደፍራቸውና የራሱ ባሪያ ያደርጋቸው ነበር። ንጉሱ የሳራን ቁንጅና ሲሰማ አስጠራት። ነቢዩላህ ኢብራሂም ዓለይሂ ሰላም የንጉሱን መጥፎ ባህሪ ስለሚያውቁ ቀድመው እህቴ ናት አሉት። እህት ሲሉ ማለት የፈለጉት የእስልምና እህቴ ናት ማለታቸው እንጂ አልዋሹም። ንጉሱ እንዳላገባች ቢረዳም ሳራን በቁንጅናዋ መተው አልፈለገም። ሊጎዳትም ፈልጎ እጁን ሲዘረጋ እጁ ደርቆ ቀረ። ደንግጦ ፈጣሪሽን ለምኝልኝ አላት። ሳራም አላህን እንዲያሽረው ለመነችለት፣ እሱም ተሻለው። የዛኔ የተከበረች ሴት መሆኗን ስለተረዳ ሐጀራንና ስጦታዎችን ሰጣት። ሳራ ሐጀራን በጣም ወደደቻት፣ እስልምናንም አስተማረቻት። ከዚህ ክስተት በኋላ ነቢዩ ኢብራሂም ሳራና ሐጀርን ለመጠበቅ ብለው ወደ ሻም መለሷቸው። ብዙ ዓመታት አለፉ። ሳራም ለሰይዱና ኢብራሂም ሳትወልድላቸው እድሜዋ ገፋ። ሳራ ከነቢዩ ኢብራሂም ዓለይሂ ሰላም በእድሜ 10 ዓመት ያንሱ ነበር። ታዲያ ነቢዩ ኢብራሂምን በጣም ስለሚወዷቸው ልጅ ባለመውለዳቸው ይከፋቸው ነበር። ሐጀራም ለነቢዩ ኢብራሂም ዓለይሂ ሰላም ኢስማኤልን ወለዱላቸው። ሳራ ሐጀራም ቢወዷትም ቅናቱ ግን አላስቻላቸውም። አንገበገባቸውና ለነቢዩ ኢብራሂም ዓለይሂ ሰላም አርቅልኝ አሏቸው። የዛኔ አላህ ሱብሓነሁ ወተዓላ ሐጀራንና ኢስማኤልን ወደ መካ ሀገር እንዲወስዷቸው አዘዛቸው። ነቢዩ ኢብራሂም ዓለይሂ ሰላም ለፈጣሪያቸው ታዛዥ ስለነበሩ የሚወዱትን ልጃቸውንና ሀጀራን ማንም ሰው በሌለበት በረሃ ላይ ትተዋቸው ወደ ሻም ተመለሱ። በየጊዜው ነቢዩ ኢብራሂም ዓለይሂ ሰላም በቡራቅ መካ እየተመላለሱ ሀጀራና ኢስማኤልን ይዘይሯቸውም ነበር። ዓመታት አለፉ። ኢስማኤልም አድገው ነቢይ ሆኑ። ሀጀራም ሞቱ። ሳራም 90 ዓመት ሞላቸው። አንድ ቀን ነቢዩ ኢብራሂም ዓለይሂ ሰላም ቤት ሶስት እንግዶች ይመጣሉ። ነቢዩ ኢብራሂም ዓለይሂ ሰላም እና ሳራም በደንብ ያስተናግዷቸዋል። ምግብ ሲያቀርቡላቸው ግን አንዳቸውም ለመብላት እጃቸውን አልዘረጉም። የዛኔ ሊጎዱን ነው የመጡት በማለት ተጠራጠሯቸው። እንግዶቹም ሰይዱና ኢብራሂም ዓለይሂ ሰላም መጨነቃቸውን ሲረዱ ማንነታቸውን ነገሯቸው። እነዚህ ሰዎች መላኢካዎች ነበሩ። የወንድማቸውን ልጅ የነቢዩላህ ሉጥ ቀውም የሆኑትን ካፊሮች ለማጥፋት እንደመጡ ነገሯቸው። ይህ ብቻ ሳይሆን ሌላ የምስራችም አበሰሯቸው። አላህ የሳራ ዱዓ እንደተቀበላቸውና እንደሚያረግዙም ነገሯቸው። ሳራም ተደስተው እየሳቁ መሃን ይወልዳል? እኔም ሆንኩኝ ባሌ በእድሜ ገፍተናል፣ እንዴት አሉ። ይህን ሲሉ በአላህ ሱብሓነሁ ወተዓላ ችሎታ ተጠራጥረው አይደለም። ሳራ ኢስሐቅንም ወለዱ። ኢስሐቅም ሲያድጉ ነቢይ ሆኑ እና ነቢዩላህ ያዕቁብን ዓለይሂ ሰላም ወለዱ። ያዕቁብም ደግሞ ነቢዩላህ ዩሱፍን ዓለይሂ ሰላም ወለዱ። ምንም እንኳን ነቢዩላህ ኢብራሂም በልቅና ከረሱላችን ሙሐመድ ሰለላሁ ዐለይሂ ወሰለም በሁለተኛ ደረጃ ላይ ቢገኙም በእሳቸው ብዙ ውሸቶች ተወርቶባቸዋል። ለምሳሌ ሶስት ውሸትን ዋሹ ይላሉ። አባታቸው ይሰሩት የነበረውን ጣዖቶችን ሸጡ፣ ከዋክብትንና ጨረቃን ይገዙ ነበር እና ሌሎችም አሉ። ይህ ደግሞ ትክክል ያልሆነ ንግግር ነው። ነቢዩ ኢብራሂም ዓለይሂ ሰላም ከዚህ ሁሉ የጠሩ፣ ፈጣሪያቸውን ከህፃንነታቸው ጀምሮ አጥርተው የሚያውቁ፣ አንዴም በአላህ ያላሻረኩ፣ ጣዖት ያልሸጡ፣ የአላህ ምርጥ ባሪያ ናቸው። ሰይዱና ኢብራሂም ዓለይሂ ሰላም 175 ዓመት ኖሩ። ለመጀመሪያ ጊዜም ጸጉር ላይ ሽበት ያዩት እሳቸው ናቸው። ከዛም በፊት ሽበት የሚባል ነገር አልነበረም። ነቢዩ ኢብራሂም ዓለይሂ ሰላም እሳቸውና ቤተሰቦቻቸው እንዲቀበሩበት ብለው መጋራ ላይ ገዝተው ነበር። እናም ሲሞቱ ልጆቻቸው ኢስማኤል እና ኢስሐቅ ዓለይሂ ሰላም በዚህ ቦታ ላይ ነው የቀበሯቸው። ኢብራሂምም ዓለይሂ ሰላም ሚስታቸውን ሳራህ እዚሁ ቦታ ነበር የቀበሯቸው። ነቢዩ ኢስሐቅ ዓለይሂ ሰላም እና ሚስታቸው ሪፍቃ እንዲሁም ነቢዩ ያዕቁብ ዓለይሂ ሰላም እና ሚስታቸው ሊያም እዚህ ቦታ ነው የተቀበሩት። ይህ ቦታ ሀብሩን በሚባል ከተማ ሲሆን በአሁኑ ጊዜ ኸሊል በመባል ይታወቃል።